ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የአብዲ ዩቲዩብ ቻናል ቤተሰቦች እንዴት ከርማችኋል? ለዛሬ ወሳኝና ምርጥ የሆነ መረጃ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህ መረጃ ከሰማችሁና ካዳመጣችሁ በኋላ ለወዳጅ ዘመዶቻችሁ share በማድረግ እንድታደርሱልኝ ስል በትህትና ጠይቃለሁ። ዛሬ እንግዲህ የምናወራው ስለ ካርጎ ነው። ሰፋ ያለ ውይይት እናነሳለን። እናንተም እዚህ ላይ ሀሳብ አስተያየታችሁን እንድትሰጡ ስል ጠይቃለሁ። Okay፣ ዛሬ የምናነሳው ጉዳይ ስለ ካርጎ ነው። ብዙ ጊዜ ጠይቃላችሁ፣ በቲክቶክ የምትጠይቁ ልጆች አላችሁ፣ እንደውም በዋትሳፕ፣ በሜሴንጀር፣ በተለያየ መንገድ የምትጠይቁ ልጆች አላችሁ። እቃዎቻችሁን እንዴት አድርጋችሁ ካርጎ ከቀረጥ ነፃ እንዴት አድርጋችሁ ማስገባት ትችላላችሁ? የምትፈልጉትን ነገር በቀላሉ እንኳን ብንነሳል even ከመኪና ጀምሮ ራሱ እንዴት አድርጋችሁ እቃዎቻችሁን ከቀረጥ ነፃ ምንም ነገር ሳትከፍሉ ወደ ሀገር ማስገባት ትችላላችሁ የሚለውን ትክክለኛው መረጃ ዛሬ አጣርቼ የመጣሁት ነው ወደ እናንተ ይዤላችሁ የመጣሁት። በደንብ አዳምጡ፣ በደንብ አዳምጡ። በኋላ እዚህ ጋር አልገባኝም እንዳትሉ በደንብ ተከታተሉኝ እላችኋለሁ። ምን ምን ማድረግ እንዳለባችሁ step ኦች ስላሉች እነዛን step ኦች አንዱንም ሳትዘሉ ነው በትክክል ማዳመጥ ያለባችሁ። ምክንያቱም ቪዲዮን አዳምጣችሁ ሳትጨርሱ አልገባኝም ብትሉ እንትን ስለሆነ ማለት ነው። Okay፣ አንድ ሰው የሚፈልጋቸውን ነገሮች ለምሳሌ መኪናም ሊሆን ይችላል ወይ ደግሞ እዚህ ሀገር አሪፍ አሪፍ እቃዎች አሉ። ለምሳሌ እንደ ፍሪጆች፣ እንደ ቴሌቪዥኖች፣ ቆንጆ ቆንጆ ቴሌቪዥኖች አሉ። Washing machine፣ የልብስ ማጠቢያዎች፣ ጥሩ ጥሩ እቃዎች ተለቅ ተለቅ ያሉ እዛ ሄዶ ለምሳሌ ለስራም ለቤትም እዛ ሄደን እንሰራበታለን ወይ እናከራየዋለን ወይ ለቤታችን እንጠቀማለን ብላችሁ ያሰባችሁትን እቃ ገዝታችሁ እንዴት ወደ ሀገር ቤት ከቀረጥ ነፃ ትልካላችሁ የሚለውን ነው የምነግራችሁ። ከቀረጥ ነፃ ስላችሁ ከዚህ ስትልኩ የካርጎ ትከፍላላችሁ። አንድ በደንብ ልታውቁበት የምፈልገው እንድታውቁና ልታሰምሩበት የሚገባው ከዚህ ስትልኩ ለካርጎች ትከፍላላችሁ። እዛ ነው ከቀረጥ ነፃ ማለት ኢትዮጵያ ላይ ሲሆን ነው። Okay፣ ይህንን ከቀረጥ ነፃ እንዴት ነው አንድ ሰው የሆነ እቃ ሲልክ እንዴት አድርጎ ነው ያን እቃ ከቀረጥ ነፃ የሚወስደው ልትሉ ትችላላችሁ። እናንተ ከቀረጥ ነፃ እቃውን ወደ ሀገር ማስገባት ሀሳቡ ካላችሁ በመጀመሪያ ደረጃ ማድረግ ያለባችሁ ፓስፖርታችሁን ኢሚግሬሽን ሄዳችሁ ማስካንሰል አለባችሁ። ማስካንሰል ካላችሁበት ሀገር ላትመለሱ የምትሄዱ ከሆነ ነው። አንድ ወደምታውቁ የሚገባው ለምሳሌ አንድ ሰው ይሄ ነገር መውሰድ የሚችለው አንድ ሰው እዛ ሀገር ላይ ከ5 ዓመት በቃ almost 5 ዓመት ከዛ በላይ ቢሆን አሪፍ ነው። 5 ዓመት ወይ ከዛ በላይ የኖረ ሰው ነው። ገባችሁ? ለምሳሌ ባህሬን ላይ 5 ዓመት ኖራችሁ ከሆነ፣ የትኛውም ቦታ ሀገር ላይ 5 ዓመት ኖራችሁ ከሆነ ትሄዳላችሁ፣ ወረቀት ታጽፋላችሁ። ከኤምባሲ ትሄዳላችሁ፣ ወረቀት ታጽፋላችሁ። ከዛን ደግሞ ኢሚግሬሽን ትሄዳላችሁ። ፓስፖርታችሁ ተመልሳችሁ እንደማትመጡ cancellation ታስደርጋላችሁ። የ cancellation ያስመታችሁበትን ወረቀት ይዛችሁ ኤምባሲ ትሄዱና እዛ ታሳያላችሁ። ከዛ እነሱ ወረቀት ይጽፉላችኋል። እናንተ ደግሞ ይዛችሁ መግባት የምትፈልጉትን እቃዎችን በዝርዝር ትጽፋላችሁ። ለምሳሌ መኪና ከሆነ በአሁኑ ሰዓት ላይ መኪና የሚፈቀደው ከ2018 ሞዴል በላይ ቢሆን ነው ከሆነ ነው። ቢያንስ ሞዴሉ ከፍ ያለ መኪና ነው። እንዲህ 2002 ነው አሮጌ መኪና ሲሆን ሞዴላቸው ከ2018 በላይ የሆኑ ሞዴሎች ማለት ነው። Sorry፣ ከ2008 ሞዴል በላይ የሆኑ መኪናዎች ማለት ነው ይዛችሁ መሄድ የምችሉት። እንዲሁም ቆንጆ ቆንጆ ሶፋዎች እናንተ ይመጥነናል፣ ይሄ ያስፈልገናል የምትሉት እንደ ቅድም እንዳነሳኋችሁ እንደ ፍሪጆች፣ ቆንጆ ቆንጆ እቃዎችን እነዛን እቃዎችን ትጽፋላችሁ፣ በዝርዝር ትጽፋላችሁ። የምትፈልጉትን ይዤ እሄዳለሁ ብላችሁ ያሰባችሁትን ትላልቅ እቃዎችን ትጽፋላችሁ። ያንን ወስዳችሁ ለኤምባሲ ታሳያላችሁ። እዛ ላይ ይመዘገባል ማለት ነው። ከዛን ኤምባሲ የሚሰጣችሁ ወረቀት አለ። እናንተ ከዚህ ጨርሳችሁ ፓስፖርታችሁን አስካንስላችሁ ድጋሚ እንደማትመጡ ሁሉ ነገር ከጨረሳችሁ በኋላ ያን እቃችሁን አስጭናችሁ ልክ ሀገር ቤት ሲደርስ እዛ ያው ጉምሩክ አለ እንደምታውቁት፣ ሲደርስ ያንን ወረቀት ታሳያላችሁ። ያው ወረቀት በማሳየት እቃችሁን ያለምንም ክፍያ ማስወጣት ትችላላችሁ ማለት ነው። እንግዲህ እንደነገርኳችሁ ያ ማለት 5 ዓመት የኖረ ሰው ማለት ነው። 5 ዓመት ላይ አንድ ቦታ ላይ ኖራችሁ ከሆነ በዚህ መልኩ ማስወጣት ትችላላችሁ እቃችሁን። At least 5 ዓመት መኖር አለባችሁ። ሌላው ደግሞ ፓስፖርታችሁ ማስከንሰል አለባችሁ። ቪዛችሁ ማስከንሰል፣ እዛ ሀገር ላይ ድጋሚ እንደማትመጡ ማስከንሰል መቻል አለባችሁ። Plus ደግሞ ኤምባሲ መሄድ መርሳት የለባችሁ። ኤምባሲ ወረቀት ማጻፍ አለባችሁ። የምትገዙትን ዕቃ በዝርዝር ጽፋችሁን ኤምባሲ ይዛችሁ ትሄዱና ይሄን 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 ነው የሚሄዱት ብላችሁ ማሳየት አለባችሁ። ከዛን ኤምባሲ ያለውን ነገር አስተካክሎ ይሰጣችኋል። ኤምባሲ የሚሰጣችሁ ወረቀት ደግሞ ይዛችሁ ወደ ሀገር ቤት ትገባላችሁ። እዛ ጉምሩክ ላይ ታሳያላችሁ። በዛ መልኩ እቃችሁ ማሳለፍ ትችላላችሁ። Even መኪና እንኳን ቢሆን ማለት ነው። መኪና እንኳን ቢሆን ማለት ነው። በዚህ መልኩ እቃዎቻችሁን ይዛችሁ መግባት ትችላላችሁ። እና ሌላው ደግሞ አንዳንዴ የትኬት ዋጋ የምጠይቁ ልጆች ማለት ነው። ትኬት እንደምታውቁት ሁሌም አንድ አይነት አይደለም። በደቂቃ ልዩነት፣ በሰዓታት ልዩነት ዋጋው ይጨምራልም ይቀንሳልም። ስለዚህ ሁሌም በአንድ አይነት መልክ አይደለም። ትኬት መግዛት የምትፈልጉ ባህሬን ያላችሁ አልሁዱድ ትራቭል የሚባል ትኬት መሸጫ ቢሮ አለ። የነሱን ቁጥር የመጀመሪያ comment ላይ አስቀምጥላችኋለሁ። ደውላችሁ በዋትሳፕም ማናገር ትችላላችሁ። ስንት እንደሆነ እነሱ ይነግሯችኋል ማለት ነው። እና በዚህ መልኩ እንትን ማለት ትችላላችሁ። አዳዲስ መረጃዎች ሲኖሩ ወደ እናንተ አቀብላችኋለሁ። ይህንን ቪዲዮ ከወደዳችሁት share በማድረግ ሌሎች ያስተላልፉ። በያላችሁበት ቦታ ሰላም ሁኑ። በሌላ መረጃ እስክንገናኝ ድረስ ደህና ሁኑ።